በብዙዎቻችሁ ጥያቄ ማለት ይቻላል ይህንን መጽሐፍ ሰሞኑን ዳሰሳ ለማድረግ ደግሜ እያነበብኩት ነበርና በጣም የሚገርም መጽሐፍ ነው Alchemist የሚባለው መጽሐፍ። እንደው ጊዜ ለሌላችሁ ትንሽ ነገር share ለማድረግ ያህል መጽሐፉ እንዴት ነው፣ የልብ ወለድ አይነት ይዘት ያለው መጽሐፍ ነው። አንድ ወጥ ታሪክ እያወራ ግን አሪፍ የሆነ አስተማሪ ሀሳብ የሚያነሳ መጽሐፍ ነው እና መጽሐፉ ምንድን ነው የሚያወራው? ትንሽ ነገር ላውራችሁ። መጽሐፉ ላይ የምታገኙት ዋና character ሳንቲያጎ ይባላል እና ስፔን ውስጥ የሚኖር አንድ ልጅ ነው እና ቤተሰቦቹ እረኛ የነበሩ ሰዎች ናቸው። በጎች አሏቸው። ይሄ ልጅ እንዴት ነው እንደነሱ እረኛም እንዲሆን የሚፈልጉ ሰዎች አሉ። አገልጋይ ቤተክርስቲያን ውስጥ እንዲያገለግል ይፈልጉ ነበር። ግን አንድ ቀን ምን ይሆናል? የቤተሰቦቹን በግ አሰማርቶ አንድ እንዲህ የድሮ church ሰው ማይኖርበት ማለው አሁን የፈራረሰ church ውስጥ ከፀሐይ ጠለል ለማለት እዛ ይተኛል እና እዛ ተኝቶ ህልም ያያል። ምንድን ያየው ህልም? አንድ ልጅ ከሩቅ ሆኖ ነው የሚጠራው። ግብፅ ውስጥ ፒራሚዶቹ አጠገብ የተደበቀ ሀብት አለና ግብፅ እዛ ፒራሚዶቹ አጠገብ ገብተህ ብትቆፍር ሀብት ማግኘት ትችላለህ የሚል መልእክት ይነገሯል። በጣም የሚገርማችሁ ነገር ይሄ ልጅ ግብፅ ምን እንደሆነ አያውቅም፣ ፒራሚዶቹ ምን እንደሆነ አያውቅም። በ just ህልም እንዳለመ ነው መጽሐፉ የሚናገረው። ከዛ በኋላ እንግዲህ ይሄ ልጅ እረኛም ከመሆን ይልቅ አገልጋይም ከመሆን ይልቅ travel ማድረግ እንደፈለገ ታያላችሁ። ለምን? ግብፅ የምትባል ሀገር እንዳለች ህልም ስላየ እና እስከ ግብፅ ድረስ የሄደበትን scenario በብዙ መንገድ ይገልጻል። እንደውም በመሀል አንድ ጊዜ ምን ይሆናል፣ ለአባቱ ሄዶ ይነግሯል። እኔ travel ማድረግ እፈልጋለሁ ይለዋል። አባትየው ግን እኛ እኮ እረኞች ነን፣ ብር የለንም። Travel ማድረግ ከፈለግ አንድ አማራጭ አለ። እርሱ ምንድን ነው? በጎችን እያሰማራ ለበጎች ምግብ እየፈለግ በጎችን ይዘህ አንድ ላይ travel ማድረግ ትችላለህ። ይሄ travel የሚያደርጉት ከቦታ ቦታ እንደሚንቀሳቀሱ እረኞች ማለት ነው። ስለዚህ አባትየው በንጋታ ሶስት የወርቅ ሳንቲሞች ይሰጠውና ሂድ ይኸው በጎችን ግዛና አንድ ላይ travel ማድረግ ትችላለህ ይለዋል። ስለዚህ ይሄ ልጅ ይነሳል፣ ወደ 60 የሚሆኑ በጎችን ይዞ travel ያደርጋል። Travel የማድረግ ሀሳብ የመጣለት እሱ ቦታዎችን ማየት ፈልጎ አይደለም፣ ግብፅ የምትባል ቦታ ለመሄድ ነው። ስለዚህ ህልሙ እንደው የተለየ ሚስጥር ካለው ብሎ አንድ gypsy ጋር ይሄዳል። መዳፍ አንባቢ፣ ህልም ተርጓሚ የሚባሉ አይነት ሰዎች እሷ ጋር ይሄዳል። እሷን ያወራታል። ከዛ እሷ የሆነ መልስ ትሰጠዋለች፣ ግን በመልሱ ደስተኛ አልነበረም። ከዛ መጽሐፉ ቁጭ ብሎ እያለ አንድ በእድሜ ገፋ ያለ ሰው እንዳገኘው ይናገራልና ይሄ በእድሜ ገፋ ያለ ሰውዬ ስለ ህልሙ ሳይነግረው ህልሙ እንዳወቀ ልጁ መንገድ ሊመራው እንደሚችልና ስሙ ምን ይለዋል? እኔ ከሳሌም ሀገር ነው የመጣሁት እና ደግሞ የሳሌም ንጉስ ነኝ፣ ስሜ መልከ ጸዲቅ ነው እንዳለው ታያላችሁ። እና ከዛ መጽሐፉን ሲዘጋ ይሄ ልጅ ምንድነው መጽሐፍ ቅዱስ ላይ መልከ ጸዲቅ አብርሃምን እንደመራው ይሄ ልጅ እንደመራው ይናገርና ታሪኩን እያሰፋው ይሄዳል። ሙሉ ታሪኩን ለማግኘት መጽሐፉ እንድታነቡት ልጋብዛችሁ። Review ማግኘት ከፈለጋችሁ ግን link bio ላይ አለ።